ተነስቻለሁ፣ ተነስቻለሁ፣ ያው ተነስቻለሁ። አየሽ፣ ምንም አይ መጀመሪያም እኮ አይቼሻለሁ። ቆየ ከነቃ ተነስቷል እንዴ?
አዎ፣ እሺ፣ ገና ምንም ረጭቼ ተነስ ተነስ ተነስ፣ አንጥፈና በቃ።
5 ደቂቃ ልተኛ።
አረ አረ ፈጣሪ! ቆይ ባል ያጣች ሚስት ለእኔ ታጣለህ? እውነት ይታጣል?
አንድ ነገር ልንገርህ፣ ለአንተ መቼም አይሰጥህም። መቼም።
አንተ ምን ቤት ነህ? ምን አይነት ምቀኛ ነህ? ቆይ ለእኔ ቢሰጠኛውን ብቻዬን አልበላው፣ ለአንተም ለአሮጊቷም ይደርሳችኋል።
ይቅርብኝ፣ እኔ ይቅርብኝ፣ ለእኔም ለልጄም ይቅርብኝ። ይኸውልህ አንድ ነገር ልንገርህ፣ ገንዘብ ያላትን ሴት ስጠኝ ከምትል ፍቅር ያላትንና ገንዘብ ያላትን ሴት ብትል ይሻላል።
አይ እሱን አንተ ለምን፣ እኔ አልለምንም።
ችግር የለውም። እኔ ፍቅር ያላትን ስጠኝ ብዬ ለምናለሁ። አታስብ።
ቆይ አሁን የሰኒ ፍቅር ፍቅር ነው የሚባለው?
እሷም ከልቧ ነው የምታፈቅረኝ፣ እኔም ከልቤ ነው የማፈቅራት። በጣም ነው የምንዋደደው።
አንተ እንደምታፈቅር ልታውቅ ትችላለች። እሷ እንደምታፈቅር በምን ታውቃለህ?
ያውቃል። እኔም አፈቅራታለሁ፣ እሷም ታፈቅረኛለች። ስንቴ ነው የምነግርህ?
እኔ መቼም መቼም ሰኒ ታፈቅራለች ብዬ አስቤም አላውቅም።
አንተም አሮጌትም ታምኑበታላችሁ። ታፈቅረኛለች። በቃ አለቀ። ይኸውልህ የእሷ ችግር ምን እንደሆነ ታውቃለህ? ጠዋትና ከሰዓት ብቻ አንድ አይነት አለመሆኗ ብቻ ነው።
እንዴ ሳልነግርህ አዲስ ዜና አለ እኮ። ቤዛ እኮ እመጣለሁ አለች እና በጣም ናፍቀኛል ብላ ጻፈችልኝ።
ቤዛ ቤዛ የትኛው ነች ደግሞ?
ያቺ የቅባቷ ልጅ ነቻ።
ይሁንልህ እስኪ እሷ እንኳን ብትሳካልህ ደስ ይለኛል።
ሀተታ ገትታ ሳታበዛ የጠየቅኩህን በትክክል መልስልኝ። ከኔ ምንድን ነው የምትፈልገው?
ይኸውልሽ ሰኒ፣ እኔ ከአንቺ የምፈልገው ንጹህ ፍቅርሽን ብቻ ነው።
አሃ፣ ከኔ የምትፈልገው ንጹህ ፍቅሬን ብቻ ነው?
አዎ።
አሁን በደንብ ገባኝ። አንተ መሰሪ፣ ለካ እኔን አትፈልገኝም። ከኔ የምትፈልገው ንጹህ ፍቅሬን ብቻ ነው። ድሮም ጠርጥሬ ነበር። ስማ ልንገርህ፣ ከኔ አይደለም ንጹህ ፍቅር፣ የደፈረሰ የፈራረሰ ፍቅር አታገኝም።
ኧረ ሰኒ ተረጂኝ እንዴ! ፍቅር ማለት እኮ አንቺ ነሽ። እኔ የምፈልገው ከአንቺ ንጹህ ፍቅርሽን እኮ ነው ያልኩት።
ከዚህ በኋላ አጠገቤ ደርሳለሁ ብትል አደፈራርስና መስከን እንዲያቅት አደርግሃለሁ።
እኮ እኔ ላስረዳሽ እንዴ።
እኔ እኮ አንድም ቀን እዚህም ስትመጣ እቤትም ስትመጣ ሰላም ብያት አላውቅም። ሰዓት እንኳን በሩቁ ነው ሰላም ምላት።
ለምንድን ነው የምትፈራት? ምን አደረገች?
እንዴ ከነብር ከአንበሳ ከእባብ የበለጠ እብድ ሴት እንደመፈራ ታውቃለህ?
ወይ አሁንም እኮ አልገባኝም። እኔ እያልኩ ያለሁት እብድና ሰኒን ምን አገናኛቸው ነው እያልኩ ያለሁት።
ማለት የፈለግኩትማ ሰኒ እብድ መስላ ስለምትታይ ነው የምፈራት።
አንተ ያማል በሽተኛ ነህ እንዴ?
እብድ ስላልኳት ተናደ ብቻ እንዳይሆን።
አይ ተደስቼ ነው። እንዴት ነው ማለት ናድደው? አይ በጣም ደስ ብሎኝ ነው። በቃ እብድ ስላልካት ምናምን ምናምን ደስ ብሎኝ ነው አይደል? ምን ሆናል? ፍቅረኛ እኮ ነች።
እስቲ አስበው፣ ከአንቺ ንጹህ ፍቅርሽን ነው የምፈልገው ስትላት አጠገቢ አትድረስ ብላ እሳት ለብሳ እሳት ጎርሳ የሄደች ሴት፣ ቆይ አሁን ጤናማ ነች ብለህ ታስባለህ?
አዎ ጤናማ ነች። እንደውም አንድ ነገር ልንገርህ፣ አልፈልግህም፣ አልወድም፣ ታስጠላኛለህ ብትለኝ ራሱ ማለት ነው አልሰማትም። ምክንያቱም አይኗ ላይ የሚታይ በጣም እንደምታፈቅረኝ ነው የማውቀው። አለቀ።
ቆይ እስከ ዛሬ ፊቷን ሳታነብ ቆይተህ ዛሬ እንዴት ተነበበልህ?
ተነበበልኝ። በቃ ፊቷን ሳያት ተነበበልኝ። በጣም ነው የምትወደኝ። አይመለከትም። ከዚህ በኋላ ደግሞ እብድ ምናምን እንዳትላት።
አይገርምም? አሁንም የእሷ ፊት አይነበብም፣ አይነበብልህም።
ለምንድን ነው አይነበብልኝ?
ልጅቷ ለማንም አትነበብም። አይደለም መጽሐፍ አንባቢ መዳፍ አንባቢ እንኳን ችሎ አያነባትም።
እኔ ካነበብኳት አይበቃት ምን ያደርግላታል? አንተ አነበብካት አላነበብካት?
አንተ ግን እንደዚህ ትናፍቀኛለህ ብዬ አላሰብኩም ነበር።
እኔ ግን በፍጹም አስባለሁ።
እንዴ እንዴት አሰብክ?
እንደውም ባለፈው የአይን አስተያየትሽ፣ walk ስናደርግ ደግሞ የእግር አጣጣልሽ።
እንዴ እግር አጣጣሌ እናንተ መናፈቄን ምን አገናኘው?
ይገባኛል። በዛ ላይ ደግሞ ስታቅፊኝ የእጅ አጣጣልሽን ደግሞ ሳየው ናፍቆት በናፍቆት እንደምትሆኝ አወቅኩ።
በጣም ትገርማለህ።
እቺ ደግሞ ሌላ መኪና ነች፣ የባለፈው አይደለችም።
ባለፈው የትኛዋን ነበር ይዣት የነበረው?
ዲዛይር ሆነቻ፣ አይጥማ color።
አይጥማ ዲዛይር ምንም ልትመጣልኝ አልቻለችም።
እንደውም አረፋንጎን አሰርተን የምሳ ዘጭ ያለ tip ለቀሽብን ሄድሽ ቀን።
አይ ብዙም ትዝ አይለኝም።
አይ ሀብታም፣ እናንተ መኪናችሁን መለየት እስኪያቅታችሁ ድረስ ግራ ትጋባላችሁ። ይኸው እኛ አውቀን እንዳላወቀ ምሳ ወይም እራታችንን እንረሳለን።
እንዴ ለምንድን ነው የምትረሱት? ስራ busy ሆናችሁ ነው ወይስ shape ኣችሁ እንዳይበላሽ ብላችሁ?
እናንተን ለአካል ብቃት እኛን ደግሞ ለማብቃቃት።
ኧረ ወይኔ በሳቅ ገደልክ።
አንቺ በሳቅ ሞትሽ፣ እኔ ደግሞ በረሃብ ሞትኩ። የበላው ቆቆር ብትንትን ወጣ።
አይዞ ይበታተን፣ በምንም አይበታተን። ቆንጆ ቁርስ ጋብዝሃለሁ።
የኔ ፍቅር፣ ቅድም ለካ አንተ ትክክል ነበርክ።
ኧረ ትክክል አይደለም። ትክክል ነኝ እንዴ?
አዎ ትክክል ነህ። እኔ ነኝ ትክክል ያልሆንኩት። አንተ ከኔ የምትፈልገው ንጹህ ፍቅሬን ብቻ ነው አይደል?
ትክክል ነህ ካልሽኝም አዎ ንጹህ ፍቅርሽን ብቻ ነው የምፈልገው።
ትክክል ነህ። አሁን እንደ ጠዋቱ በለኝና ደስ ይበለኝ።
ይቅርብኝ። እንደ ጠዋቱ ደግሞ ተበሳጭተሽ ጥለሽኝ ብትሄጂስ?
አልበሳጭም። በቃ በለኝ አልኩ በለኝ።
እሺ፣ እኔ ከአንቺ የምፈልገው ንጹህ ፍቅርሽን ብቻ ነው። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
ቆይ አንተ ሰውዬ ምን አድርጋ ነው የሄደችው? Pose አድርጋ ነው እንደ ሄደችው?
ጠዋት የተናገርኩ ነገር ልክ አይደለሁም፣ አንተን ልክ ብላ አስደስታኝ ሄደች።
እሺ ከዛስ ምን አለች?
እሷማ ምን ትለኛለች? በጣም ነው ማፈቅርህ፣ በጣም ነው የምወድህ አለችኝ። እኔም ደስ ብሎኝ እኔም በጣም ነው ማፈቅርሽ ብዬ እቅፍ አድርጌ ሳምኳት።
ቆይ አንተ በግ ነገር ነህ እንዴ? እቺ ሴትዮ እኮ ብቻዋን አይደለችም። ጠዋት ሌላ፣ ከሰዓት ሌላ፣ ማታ ሌላ። ቆይ ሶስት አይነት ሴት ግን እንዳፈቀርክ ይታወቃል።
ምን አገባ የፈለገችው? አንተ እኮ ስለምጠላት ነው እንደዚህ የምታስብ። አያገባም እኮ አንተ።
ጥሩ፣ አሁን ምንም አይደለም። የበላሁትን አታጥፍብኝ። እንካ ግባና ብላ።
ምን ከፍርፍር አዛል።
እናም ቢሆንስ?
አንቺ ያዙ ያዘው ቦቅባቃ።
አንተ እንደዚህ እያለ ከለክ የመጣ ምን ሆነ ነው? ማን አባሮ ነው?
አረ ወይኔ እንዴት አምልጬ እንደመጣው ብታቂ ታደንቂኝ ነበር።
ከአደጋ ነው ወይስ ከዘራፊ ከጠላት ነው? ቆይ ከምንድን ነው?
አረ ወይኔ ከአደጋ በምን እድሌ ከነፍሰ ገዳይ ነው አምልጬ የመጣሁት።
ነፍሰ ገዳይ ጠላት ነበረ እንዴ?
አዎ ነበረኝ። አንቺ ደግሞ አታዝጊኝ። እንዲሁም አንቺ ነሽ በሩጫ ከቤት አስወጣሽኝ። ያው በሩጫ መጣሁ። ዋናው መትረፌ ነው።
ቆይ እሺ አባቴ ሴት አለ። አየህ አደጋው ላይ ጥላው መጣ አይደለ?
አባትሽማ ከጠላቴ ጋር ተስማምቶ ቁጭ ብሎልሻል። እኔ የምለው ድሮ አባትሽ እብድ ነበር እንዴ? እብዶቹ ይወዱታል፣ እሱም ይወዳቸዋል።
ምን? አባቴ ድሮ እብድ ነበር እያልከኝ ነው?
እንደውም አስተማሪያቸው መሰለኝ። እብድ በምን ምክንያት እንደምፈራ ታውቃለህ?
አዎ ነገርከኝ እኮ፣ ሺህ ጊዜ እኮ ነው የነገርከኝ።
አሁንማ ስለቆየሁ ነው መሰለኝ የረሳሁት ይመስለኛል።
እንዴ ምን ችግር አለ? አስታውሳለሁ። በደንብ አድርጌ ነው የማስታውሰው። ይኸውልህ ብቻህን ቤት ለጥ ብለህ ነበር። ከዛ እዛ ሰፈር የነበረች አንድ እብድ ነበረች። በተኛበት ቀጥ ብላ መጣች። ከዛ ቢላ አንስታ ስክት
ኧረ ቱ ቱ፣ ኧረ አታስታውሰኝ፣ አታስታውሰኝ። በቃ በቃ።
አዎ አየው፣ እንደዚህ ነው ያደረገች። ልድገምልህ?
ኧረ አልፈልግም።
ቆይ እኔ ላስረዳሽ።
ስሚ፣ በመጀመሪያ እኔ ልታዳምጪኝ ይገባል።
ዝም በል ቆይ እኔ ላስረዳሽ። እባክህ ዝም በል ቆይ።
ጆሮ ላይ
ሁሌ ነው እንደምትጮህብኝ አንተ።
ቆይ እኔ ላስረዳት። መጀመሪያ እኔ ላስረዳት።
ምን አለ አንዴ ብታስቀድመኝ።
አትጫጫ እንዴ በእናታችሁ እንዴ! በቃ ተራ በተራ ተነጋገሩ።
በጣም አሪፍ። እኔ ልንገርሽ፣ ይኸውልሽ መጀመሪያ ማለት ነው እብዷ ቀጥ እያለች እየሮጠች መጣች። አብረን ቆመን ነበር። ከዛ ያው እሱን ታውቂዋለሽ አለ ፈሪ ነው። ልክ ገና አጠገባችን ስትደርስ ማለት እሪ ብሎ ጮኾ ለጥ ብሎ አልሄደ መሰለሽ። ከዛ እኔ ቀጥ ብዬ ቆምኩኝ። ምንም አላለችኝ። መጣች፣ እንዲህ ነካ ነካ አደረገችኝ፣ አየችኝ፣ ሳቀች፣ ተጫወተች፣ በቃ ሄደች። ይሄ ነው።
አየሽ፣ እብዶች ስለሚወዱት ነው አላልኩሽም?
ቆይ አንተ እንዴት አልፈራሃትም?
እንዴ ለምንድን ነው የምፈራው? እሱ እኮ የደረሰበት ነገር ስላለ ነው የፈራው። እኔ ምን በወጣኝ።
አዎ እኔ እብድ እፈራለሁ። በቃ እፈራለሁ።
እኔ ደግሞ ይኸውልህ የአእምሮ ታማሚዎችን በጭራሽ ልፈራቸው አልችልም። እንደውም በደንብ ትሪት አደርጋቸዋለሁ።
እሺ ቢያንስ ለእኔ ለወንድም ስትል ምን አለበት ብትፈራ?
እንዴ ምን ማለት ነው? በጭራሽ ልፈራቸው አልችልም። ይኸውልህ እንደውም እኮ እነዚህ አይነት ሰዎች እኮ ማለት ነው ጠጋ ብለህ ተንከባክበህ ትሪት ልታደርጋቸው ነው የሚገባው።
ምን ጭራሽ ልትንከባከብ ታስባለህ? ቆይ አሁን ይሄ ጤናማነት ነው?
አዎ ጤናማ ነው።
እብድ መውደዱ ነው ጤናማነት?
አዎ አባዬ ከድሮም ጀምሮ እንደዚህ ጎዳና ላይ ያሉ የአእምሮ ታማሚዎችን መርዳትና ማዘን ይወዳል።
አሁን ገባኝ። አንቺም ትንሿ እብድ ነሽ። ለካ ከእብዶች ጋር ነው የምኖረው። አማኑኤል እንደገባው ነው የምቆጥረው።
ቆይ እስኪ የትኛው ህልም ነው የተሳካው?
እኔ አንድ ህልም ነው ያለኝ። እሱም ልጥጥ ሀብታም አግብቼ ልጥጥ ያለ ኑሮ መኖር ነው የምፈልገው። እሱም ደግሞ ሊሳካልኝ ነው።
ማለት ቤዛን ነው ወይስ ሌላ ሰው ነው?
ቤዛ ነች እንጂ። ስማ፣ እኛ ጋር እያመጣች የምታሰራቸው መኪኖች እኮ አታስታውሳቸው። ጭራሽ ቁጥር ስፍር የላቸውም።
ቆይ እኔ ያልገባኝ ነገር ማለት ከመኪናው ጋር ቆይ ይሄ ነገር ምን አገናኘው?
እንዴት አያገናኝም? ወዳኛለች፣ ወድጃታለሁ። ታገባኛለች፣ አገባታለሁ። የእሷ የሆነ ንብረት ማለት የኔ ንብረት ማለት አይደለም።
ጥሩ ነው። ስለዚህ እሷን ሳይሆን መኪናዋን ነው የምታገባው ማለት ነው።
መኪናውን ብቻ አይደለም፣ ያላትን ንብረቶች በሙሉ ነው የማገባው።
እሺ አንድ ጥያቄ ልጠይቅ። ይዛቸው የምትመጣቸው መኪኖች የእሷ አይደለም እንበል፣ የቤተሰቦቿ ነው ይባል፣ ታገባታለህ?
አግብቻት ቤተሰቦቿ እስኪሞቱ እጠብቃለሁ እንጂ መቼም አልተዋትም።
ዲ አንተ ምን አይነት ጨካኝ ሰው ነህ? እርግጠኛ ነኝ ማለት ነው እስኪሞቱ ራሱ የምጠብቅ አይመስለኝም። የሚበሉት ምግብ ላይ የሆነ መርዝ ነገር ጠብ አድርገህ ድብን ብታደርጋቸው ነው የሚመስለኝ።
አንተ አሪፍ ዘዴ ነው የነገርከኝ። ምርጥ መላ።
ምን አይነት አረመኔ ነው?
በእናትህ በእናትህ እቺ ሴትዮ አስወጣልኝ፣ ስራዬን ልስራበት።
አላስወጣት። ምን አደረገች እሷ? በራሷ ዓለም ነው ያለችው አይደል? ምን አገባህ አንተ? አርፈህ ስራን አትሰራም እንዴ?
ምን ታደርግልሃለች አትበለኝ። ወደ እኔ የምትመጣው እኮ ልትስመኝ አይደለም፣ ልትመታኝን እኮ ነው።
በእኔ ይሁንብህ፣ እንዲህ ጫፍን አትነካ። እንዴ በቃ እሷ እኮ ልትቀርብ ምናምን ስለፈለገች ነው። ቅረባት፣ ምን ችግር አለው?
ልቀርብ ነው? ምን ለመሆን ነው የምትቀርበኝ? ቆይ የት ታውቀኛለች?
እኔ ሴት አውቃታለሁ። በቃ መጣች። አየህ ፍላጎቷን ራሱ ዝም ብለህ ተመልከተው እስኪ። ወደኛ ነው የምታየው። ካጫወትካት እኮ ምንም አትልም።
አንተማ ከእነሱ ጋር ኮከብ ይገጥማል፣ ከኔ ጋር ግን አይገጥምም።
አያት፣ ይኸው ምንም እኮ አትልም። በቃ ዝም ብላ ከራሷ ጋር ነው የምትጫወተው።
አይ አላየሁም። አንተ ነህ የእነሱን ቋንቋ የምታውቀው፣ አንተ ንገረኝ።
ይኸውልህ ምን እያለች እንደሆነ ታውቃለህ? እ? ና አነካ ላጫውት ነው እያለች ያለችው። ስለዚህ ማለት ነው ዝም ብለህ ሂድና የሆነ ቁጥር መፍቻ 10 ቁጥር መፍቻ ምናምን ስጣት፣ አለማምዳት።
አረ መቼም አልሄድም። ራሴን በገመድ ሲጥ አድርጌ በሞት ይሻለኛል። መቼም አልሄድም እሷ ጋር።
አየህ ግን እንዴት እንዳዘነችልህ ምስጥ ብላ ነው የምታይ።
አይ አትዘንልኝ። ለእኔ ካዘነችልኝ ከዚህ ትውጣና ትሂድ።
እሱን አታስበው፣ አላስወጣትም። እንደውም እንደማድረግ ታውቃለህ፣ ለጥበቃው እንዳትወጣ ብዬ ማለት ነው በሩን ዘግቼ እዚሁ አሳድሪያት ነው የምሄደው።
ምን ጭራሽ ደግሞ ነገ ቤት ወስደህ ታሳድራታለህ?
አዎ አሳድራታለሁ። ምን አገባህ አንተ እንዴ? ምን ታርግ? የአእምሮ ታማሚ እኮ ነች። እንደዚህ አይነት ሰዎችን መንከባከብ ነው ያለብህ እንዴ። በዱላ በምናምን አይሆንም እኮ።
ቆይ ይህን ያህል ምንድን ነው የምትቆረቆርላት?
አንተ ግን ቆይ አንድ ጥያቄ ልጠይቅህ፣ ወደሃታል እንዴ?
አንተን ልጠይቅህ እንጂ። እኔ ግን እቺ ልጅ ምኗም አላማረኝም።
እንዴት ታምራለች! ገንዘብ ቢኖራትማ ትወዳታለህም ታምራለች።
ኧረ አይደለም ሰውዬ፣ እኔ አስተያየቷን ነው። ከአንተ ፎንቃ ሳይገባላት አይቀርም።
ኧረ የሚገባ ነገር ይግባብህ እንዴ! አንተ እንዴት ነው የምታስበው?
አረ ላሽ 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 ቸከሷ ከቻለች።
ቆይ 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 ቆይ፣ ጭራሽ እብድ አጫዋች ሆነህልኛል።
ሰንዬ እንደዛ እኮ አይደለም። አንድ ጊዜ ብቻ ላስረዳሽ።
ዝም በል አታስረዳኝ። ምን ትመስላለች? ከዚህ ቆሻሻ ገንዳ የምትመስል ሴት ጋር ቁጭ ብለህ ስትጫወት ትንሽ አታፍርም?
አንተ እኔ እኮ ቀድሜ ነግሬ ነበር፣ አልሰማ ብለኝ ነው።
ዝም በል አንተም ያው ነህ እብድ አጫዋች ዘግናኞች።
ምን እንዲሁም ልንገርሽ፣ አንቺ እኮ ከእሷ በምንም አትለይም። አንቺ ራሱ እኮ ያው እብድ ነሽ፣ የጨለልሽ crazy።
አንተ ዝም በል፣ በማያገባ ነገር አትግባሽ። ከዚህ በኋላ አንድ ነገር ብትናገራት እጣልሃለሁ።
ሳይ በደንብ አሰድበኝ። ገና ደግሞ ነገ ዱላ አንስቶ ይመታኛል አይደል? ለነገሩ ያንተ ነገር በቅቶልኛል። ከዚች ቆሻሻ ጋር ሳይህ ነው ያስጠላኸኝ። ደግሞ ምን ትመስላለች?
አረ ሰኒ በፈጠረሽ።
ኧረ ይገርምሻል፣ አንቺን ከማግኘቴ በፊት እዚህ ግራ ጎኔ ላይ ባዶነት ይሰማኝ ነበር። ኩላሊቴ፣ አንጀቴ፣ በቃ ምን ልበልሽ እንደ ባዶ ጀሪካን ድምፅ እያሰማው ነበር የሚሄደው።
አሁን ምንድን ነው የሚሰማክ?
አሁንማ እድሜ ላንቺ ግራ ጎኔ ብቻ ሳይሆን ግራም ጎኔ ቀኝም ጎኔ ሞልቶ እየፈሰሰልሽ ነው።
እኔም እኮ እንዳንተ ነው የሚሰማኝ።
እሰይ እንኳን ተሰማሽ። እና የኔና ያንቺ ነገር ምን ወሰንሽ?
ወይኔ ሳልነግርህ ደስ የሚል ዜና ለቤተሰቦቼ እኮ ነገርኳቸው። አምጥተሽ አስታውቂኝ ብለውኛል። ሰርጉም ይፍጠን ብለዋል።
ቆይ ይህን የመሰለ ዜና ይዘሽ ነው እስካሁን ያስቻለሽ?
ጨዋታ ይቅደም ብዬ እኮ ነው።
አረ ሰርጉ ይቅደም እና መች ልታስተዋውቅኝ ነው? ዛሬም ነገም? እሺ መች ይሁን?
በቃ ነገ ለምን አይሆንም?
ይሁን፣ ደስ ይለኛል። እና እንዴት ነው ታዲያ?
ላይ አልፈልግም፣ አጠገቤ እንዳትደርስ።
ቤዚ አንዴ ላስረዳሽ። እሺ አንዴ።
አንተ ወንድ አይደለህም። ሱሪን አውልቅና ቀሚስ ልበስ። እንዴት እንዴት እኔን ጥለኸኝ ትሄዳለህ?
ቆይ ለምን አትረጅኝም? እኔ እኮ እብድ በጣም በጣም እንደምፈራ አልነገርኩሽም እንዴ?
እንኳን ወንድ ልጅ ሴት ልጅ እንኳን ሴት ልጅ ጥላ አትሄድም። እሺ እንዳስገደልከኝ ነው የምቆጥረው።
አረ ቤዚ እኔ እኮ አፈቅርሻለሁ። ለሰርጉ እየተዘጋጀን እንለያይ።
ምን ሰርግ? መቼም እንዳታስበው።
ቆይ ከቤተሰቦችሽ ጋር እንድተዋወቅ ከነገርሻቸው በኋላ አሁን ምን ልትያቸው ነው?
የማልፈልገው አይነት ወንድ ሆኖ ተገኘ እላቸዋለሁ።
አረ ቤዚ፣ እሺ አንድ እድል ስጭኝ፣ አንድ እድል።
ነገርኩ፣ ከዚህ በኋላ አጠገቤ እንዳትደርስ።
አንቺ እብድ ሴትዮ፣ ይኸው ለሰርጌ ስዘጋጅ ከህልሜ አፋተሽኝ። ቆይ ከህልሜ ስላፋተሽኝ ነው ደስ ያለሽ? ሳቂ። አንቺ ምን አለብሽ? በደህና ጊዜ ጨልለሽ ይኸው እኔንም አጨለልሽ። ቆይ አንቺ ከኛ ምንድን ነው የምትፈልጊው?
ቆይ ምንድን ነው 10 ጊዜ በአንተ ምክንያት በአንተ ምክንያት ምን ላድርግ ነው?
አዎ እላለሁ፣ በአንተ ምክንያት ነው። ሀብታም ጠብሼ ሀብታም የመሆን ህልሜን ያሰናከልክኝ። በዛ ላይ ስለ ሰርግ እያወራን።
አንተ የራስን ብቻ ነው እንዴ የምታየው? እስኪ እኔን ተመልከተኝ። ሰኒ ዘጋች ብላ ብላ ደግሞ block አደረገች። ከዚህ በላይ የሚያም ነገር አለ?
አንተማ የስራን ያገኘው። ተው እቺን እብድ አባራት ስለ አጉል ደግ ደግ ስትጫወት ያው original ሏን በጀማሪው አጣት።
ምን ላድርግ? ያው ደግነት ከላይ የተሰጠኝ ነገር ነው። ምንም ላደርገው አልችልም።
እኔ እብድ መፍራት ከፈጣሪ የተሰጠኝ መሰለ እንዴ? ከጊዜ በኋላ የመጣብኝ እንጂ።
እንግዲህ ምንም ማድረግ አልችልም። ያው አንተ መፍራትን ትቀጥላለህ፣ እኔም ደግሞ ለሰው ማዘኔን መንከባከቤን እቀጥላለሁ።
አንተማ ምን አጣ? ጀማሪዋን እብድ ሸኝተህ original ሏን አጣ። አይሻ ስነግርሽ አላምን ብለሽ አስተቃቀፏን አየሽ?
አንተ ደግሞ በቃ ስላቀፈችው ወደደችው ማለት ነው እንዴ?
አየሽ፣ ስታቅፎ አየሽ፣ ፊቱ ላይ የሆነ የደስታ ስሜት አላየሽም?
እኔ እንግዲህ ምንም እየታየኝ አይደለም።
እኔ ግን ታይቶኛል። ጠጋ ብለሽ ስላላየሽው ነው። እስቲ አስቢ፣ እስከ ዛሬ አባትሽ እንዲህ ሲጫወት አይተሽው ታውቂያለሽ? እኔ እስከ ዛሬ እንዲያጋጥሞኝ አያውቅም። ወይኔ ጓደኛዬ ሊያስለቅሰኝ እኮ ነው።
እንዴ አንተ ደግሞ እሱ ምን ሆነና ነው አንተ እንደዚህ የምታለቅሰው?
ከእብድ ሴት ከመወደድ በላይ ምን የሚያስለቅስ ነገር አለ? ቆይ ከየት ትምጣ ማንቱን ምንቱን፣ ቆይ ከማናውቃት ሴት ጋር እንደዚህ መሆኑ አያስለቅስም ታዲያ?
ትደውላለህ ብዬ ስጠብቅ ነበር።
በጣም ብዙ ጊዜ እኮ ደወልኩልሽ።
እና ለምን አላነሳው?
ያው አላነሳሽም።
ብዙ ጊዜ ደጋግማ አልደወልክም እንጂ ብትደውል ኖሮ አነሳ ነበር።
ኧረ ሰኒዬ ብዙ ጊዜ ደውያለሁ። እንደውም መጨረሻ ላይ እኮ black list ውስጥ ከተሽኝ።
በጣም ይቅርታ። እቤት ከገባሁ በኋላ ሳስበው በመሳደቤ ጸጸት ተሰማኝ። ረጅም ሰዓት ተጨነቅኩ።
ኧረ ሰኒዬ እንድትጨንቂም አልፈልግም። ደግሞ እንደማልቀየምሽ ታውቂያለሽ አይደል?
ግን አንድ ነገር ላስጠነቅቅ እፈልጋለሁ።
መብትሽ አይደል እንዴ? እንደፈለግሽ አስጠንቅቂ፣ ችግር የለውም።
ከዚህ በኋላ ከዛች እብድ ጋር ላይ አልፈልግም። ከእሷ ጋር ካየሁ ሰዓት ጀምሮ እብድ እብድ መስለህ እየታየኸኝ ነው።
ቃል እገባልሻለሁ። ከዚህ በኋላ በጭራሽ ከእሷ ጋር አልታይም።
እርግጠኛ ነህ?
እንዴ ምን ጥያቄ አለው? እንዴት ብዬ ነው እኔ ከአንቺ ቃል መውጣው?
እንዳትወጣ። ነገ ወይም ከነገ ወዲያ አባቢና ማሚ ስለሚሄዱ እዚህ አንተ ጋር ለአንድ ለሶስት ቀን እመጣለሁ።
በጣም ደስ ይለኛል። ቤቱ ሳይቀር እኮ ነው የናፈቀሽ።
ያቺ ሉሲ የመሰለች ልጅህና ያ ቀንድ አውጣ የመሰለ ጓደኛ ስለሚያስጠሉኝ ነው የማልመጣው። ገና ሳያቸው ያቅለሸልሹኛል። እነሱም ገና ሲያዩኝ እንደማቅለሸልሻቸው እርግጠኛ ነኝ።
ኧረ ሰኒዬ በጭራሽ እንዴ! እንደውም እነሱ ምን ሆና ነው የጠፋችው አስቀየምካት ወይ ምናምን እኮ ነው የሚሉኝ። እንዴ በጣም ነው የምትናፍቂያቸው በእውነት።
ምነው ጠፋችብን፣ ምነው ጠፋችብን ሳይሆን የሚሉት ምነው ባልመጣችብን ነው የሚሉት። አሁን ደግሞ ገና ሲያዩኝ ነው መጣችብን ደግሞ የሚሉኝ፣ እርግጠኛ ነኝ።
ሰኒ ተሳስተሻል። በጭራሽ እንደዛ አይሉም። እንዴ በጣም እኮ ነው የሚወዱሽ። ካልፈለግሽ ደግሞ ልጥራቸውና አናግሪያቸው።
ደስ ይለኛል። ጥራቸውና እንጠይቃቸው።
ያው ስነግራት አላመነችኝ። ከነሱ መስማት ነው የምፈልገው ስላለች እስኪ እናንተ ንገሯት።
ምንድን ነው የምንነግራት?
በፊት ላይ እቤት ስመጣ እናንተ ሁለታችሁ እንደማትወዱኝና ልታዩኝ እንደማትፈልጉ ነገርኩት። እሱ ደግሞ
እሱ ደግሞ ምን አለሽ?
እኔማ ተሳስተሻል፣ ሁለቱም በጣም ነው የሚወዱሽ፣ እንደውም የት ጠፋች ናፈቀች ምናምን ይላሉ አልኩኝ አይደል? ንገሯት።
እኔ ደግሞ ልክ አይደለህም፣ የት ጠፋች አይሉም፣ እሰይ እንኳን ጠፋች ነው የሚሉት አልኩት።
እሺ እናንተ ንገሯት፣ እኔ ልክ መሆኔ።
በእውነቱ ከሆነ አንቺ በጣም በጣም ትክክለኛ አስተሳሰብ ያለሽ ሴት ነሽ።
ይኸው አላልኩም?
ያው አንቺ እንደዚህ እንደምታስቢ አናውቅም ነበረ። ማለቴ አድንቀንሻል። በጣም በጣም ጎበዝ ነሽ ቀድመሽ በማሰብሽ አይደል?
አልገባኝም። ምንድን ነው ያሰብኩት?
ያው እንደሚወድሽ ማወቅሽን ማሰብሽ ነው።
ኧረ አይደለም፣ በጣም ላይን እንደምንጠላሽ ቀድመሽ ማወቅሽ ነው ያደነቅንልሽ።
አዎ በጣም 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 በፍቅር ነው እሺ የምንጠላሽ።
ሰኒ
አታነሳም ወይስ ስልኳ ዝግ ነው?
አታነሳም። ወይኔ በአንድ የጨከነ ይቆርጥላታል። ደግሞ እኮ ተራ በሆነ ምክንያት።
ተራ ምክንያት አትበል። ለእብድ ጥላ ሮጠ ተራ ምክንያት ትላለህ እንዴ?
ወድጄ ነው እንዴ ሮጥኩት? ተገድጄ ነው።
ተገደህም ቢሆን ማዳን ነበረብህ።
እና እኔ እሷን ለማዳን ልሙት
እንዴ? ቆይ አባዬ የት ሄዶ ነው እስካሁን ድረስ ያልመጣው?
ሰኒን ሊያገኛት ሄዶ ነው፣ ሊለምናት።
ቆይ ይህቺን ሴትዮ ከአባዬ ጋር እንዴት አድርገን እንገላግለው?
ፈጣሪ ካልገላገለው በእኛ አቅም የሚታሰብ አይደለም።
እኛም የሆነ ነገር ማሰብ አለብን።
አሁን ብናስብም ባናስብም መገላገሉ አይቀርም።
ምን ማለት ነው መገላገል?
እያየሽው አይደል እንዴ? እብዷን አፍቅሯት እሷም ደግሞ አፍቅራው።
ይልቅ የቅድሟ እብድ አስተያየት ግራ ገብቶኛል።
ምንድን ነው ግራ የገባሽ?
አንተን ትውደድ አባዬን ትውደድ ምንም ያወቅኩት ነገር የለም። ግራ ገብቶኛል።
ምን መቼም ልትወደኝ አትችልም። ደግሞ እሷም ወደዋለች እሱም ወዷታል። ያስታውቅባቸዋል።
ምድረ ሐሜተኛ ምንድን ነው የምታሙት? እኔ አዘንኩላት እንጂ አልወደድኳትም። በቃ ስላዘንኩላት ቀረበች፣ አለቀ። አንድ ነገር ልንገራችሁ፣ እኔ ልወድ የምችለው አንድና አንድ አንድ ሰው ብቻ ነው። እሷም ሰኒ ብቻ ነች።
አባዬ ደግሞ ቅድም እኛ እንደምንጣላት ከነገርናት በኋላ እኮ ተጣላችሁ፣ ጥላ ሄደች።
እሱም ተከትሏት ሄዶ ነበር።
ሰሙኛላችሁ? እኔና እሷ ታርቀናል። ይቅርታ ጠይቃኛለች፣ ይቅርቷን ተቀብያታለሁ። አለቀ። በእኔና በእሷ መሃል አንዳችሁ እንዳትገቡ። ከፈለጋችሁ እናንተ እርድብን በሉ።
እኛማ ለምን እርድብን እንላለን? አንተን እያሳረረች እኛ አሳዘንከን እኮ ወንድሜ። ወንድም ጥላ እኔ ነው ወንድሜ፣ እኔ እሺ፣ እኔ አባት። ኧረ ወይኔ ወይኔ ወይኔ! እንዴ!
ምንድን ነው? ምን ሆነህ ነው?
አረ ፈጣሪ በህልም ነው በለኝ።
ምንድን ነው?
እንኳንም ህልም ሆነ።
ምንድን ነው?
እብዷ ሳመችኝ።
ምን? እና ስለ ሳመች ነው የሁሉም እጮ?
አይደለም ነክሳኝ እኮ ነው።
ምን አለ እንደዚህ በጥርሷ ብጭቅጭቅ ባረገች። አንተ ለዚህ ትጮኻለህ እንዴ? ተኛ በእናትህ አርፈህ እንዴ። ቆይ ግን እስከ መቼ ነው እንደዚህ ውሃ እየተረጨብን የምንነሳው?
ራሳችንን ችለን እስክንነሳ ድረስ ይቀጥላል።
ከአሁን በኋላ ግን የሆነ ነገር ማሰብ ይኖርብናል። በቃ ራሳችን መነሳት ማንችል ከሆነ ወይ alarm ነገር እንሙላ።
ስንቴ ላስብ አስበንም አልቻልንም።
እኮ በደንብ እንዲሳካል ማሰብ አለባ። በደንብ አስብ። ከዚህ በኋላ በቃ ራስን ችለን ንቃ። ምንድን ነው?
እቺ እብድ ቀን መምጣቷ አንሶ ማታ በህልሜ ሁላ እየመጣች እሺ እንዴት ብዬ ላስብ?
አንተ ምን አለብህ? እኔ ምን አይነት ጭንቀት ውስጥ እንዳለው እኔ ነኝ የማውቀው።
አንተማ ለማዳብድ አርጋት እንዴት ይጨንቃል?
ሰኒ ምን እንዳለች ታውቃለህ? ከዚህ በኋላ ከዚህች እብድ ጋር ባይ የመጨረሻችን ነው ብላኛለች። እኔም ደግሞ ያው እሷን ላለማጣት ስል እሺ ብያለሁ።
ምርጫው ያንተ ነው፣ ከጀማሪ እብድና ከለየለት እብድ።
አንተ ከዚህ በኋላ ሁለተኛ እንደዚህ እንዳትላት። ካርድ ለማውጣት ነበር።
ሙሉ ስሟን ንገሩኝ።
ስሟን እንኳን አናውቀውም።
ከየት ነው ያመጣችኋት?
የመኪና አደጋ ደርሶባት ነው።
አሁን emergency የገባችው ልጅ ነች።
Okay፣ ችግር የለውም። ከመታወቂያ ላይ መረጃ ማግኘት እንችላለን።
የአይምሮ ታማሚ ነች።
ማለቴ ገጪው አለ፣ ፖሊስም አብሯት አለ።
Okay፣ ከፖሊሱ ጋር ያለውን ነገር ስለምንጨርስ አረፍ በሉ።
እናመሰግናለን።
ቆይ እሺ፣ ምንድን ነው የምትፈልገው? ከፈለገች ትንቃ፣ ካልፈለገች አትንቃ። እኛ ቀስ ብለን እንቀየስ።
አንተ እንዴት ነው የምታስበው? በእንደዚህ አይነት ሁኔታ ውስጥ እንዴት ነው ጥለናት የምንሄደው?
አሳክመናትም ከዛ ደግሞ ተሸክመናት እንሂድ።
እንደዛማ ቢሆን ጥሩ ነበር። ግን የፈለገ ቢሆን እንደዚህ አይነት ሰው እንደዚህ አስበው እስኪ emergency ክፍል ነው ያለችው፣ እስክትወጣ እንኳን የምንጠብቃት
ዶክተሮቹ አሉ እንዲህ እያሳከሟት ነው።
እኮ እንውጣ፣ በቃ ትውጣ፣ መልሱን እንጠብቅ። ያለውን ነገር አይተን እኮ መቀየሳችን አይቀርም አይደል?
ቆይ ከዚህ በላይ treatment ከየት አለ? ቆይ እሺ፣ ቆይ አንተ ምንድን ነው የምትፈልገው?
ምንም የምፈልገው ነገር የለም፣ ግን ሰው ነች። የፈለገውን እቺ ሰው እኮ እንዴ ብትሞትስ? አስብ እንጂ አንተ። ገጪውም አለ አይደል እንዴ? በቃ እኛ እኮ ምንም የምንጠይቅበት ጉዳይ የለም። ግን በቃ እንደ ሰው treat እናደርጋት። ከአቅማችን በላይ ከሆነ እኮ እኛ ምንም አያገባንም። ከሰውዬው ጋር አገናኝተን ሹልክ ብለን መውጣት ነው። የፈለገ ቢሆን እኛ ጋር እንዲህ የምትውለው ተው እንጂ።
የፈለገ እኛ ጋር ብትውልም እኮ በቃ አሳክመናታል። ብንሄድስ? እሺ
እሺ እንሂድ፣ ትንሽ ታገሰ። በቃ።
እንግዲህ ካልክ ምን አደርጋለሁ? እሺ።
አባዬ ደግሞ ምን ዳርዳር ትላለህ? መናገር የምፈልገውን ነገር በቀጥታ ተናገር።
ግን ይኸውልሽ ማኪ፣ እምቢ ምናምን ግን እንዳትይ።
እኮ ንገረኝና ሰምቼ መወስነውን እወስናለሁ።
ምን መሰለሽ፣ ያው ከሆስፒታል ከወጣች በኋላ መሄጃ ስለሌላት እዚህ ይዣት ልመጣ ነበር።
ምን አልክ አባ? ጤናማ ነገር ምንነቷ ማንነቷ የማይታወቅ እብድ እቤታችን ይዘህ መምጣትም ታስባለህ እንዴ?
ይኸውልሽ ማኪ፣ ተሽሏት የተወሰነ ቀን ማገገም ብቻ እስኪጠበቅባት ድረስ ነው የምንቆየው። ከዛ በኋላ ቤተሰቦቿን አፈላልገን ለቤተሰቦቿ እናስረክባለን። አንቺ ብቻ እሺ በይ።
እሺ አልልህም፣ መቼም ቢሆን እሺ አልልህም። እንዴ ከፈለክ የሆነ ቦታ አስቀምጣት ታፈላልጋታለህ እንጂ እዚህ ቤት መቼም ይዛት እንዳትመጣ። ቆይ ከእሷ ጋር አብራ ስትል እብደቷ ወደ አንተ ተላለፈ እንዴ?
ኧረ ማኪ ተረጂኝ እንዴ! እኔ አባትሽን ታውቂኝ አይደል እንዴ? አሁን በዚህ ጎዳና መልሼ ጎዳና እኮ በጥላት እኮ አስቢው እንዴ፣ ጭንቅላቴ ራሱ ሰላም አይሰማው።
ጭራሽ የማናቃትን ሊያውም እብድ ቤታችን ይዘህ መምጣት ትፈልጋለህ አይደለም? ቆይ እሺ ሰላማዊ እንቅልፍ ራሱ ምንተኛ ይመስላል? መታ በሌሊት የሆነ ነገር ብታደርገንስ?
ይኸውልሽ እስካሁን ድረስ ለምኜሻለሁ። ከዚህ በኋላ በራሴ ውሳኔ ነው። ምንም ነገር እንድትጸጸቺ ምናምን አልፈልግም። የምፈልገውን ነገር አደርጋለሁ። በቃ አያገባሽም ከዚህ በኋላ። እንዴ። አልነቃችም እንዴ?
ወይ መንቃት ለመጪ ትውልድም የምትነቃም አይመስልም።
አንተ እድሜ ልክ ማሟረት ነው አረ ስራ።
ምን ይዘህ መጣ ደግሞ?
ያው ስትነሳ የምትለብሰው ልብስ ነው።
ምን? አንተ ልጅ ግራ እያጋባኝ ነው። ጥርጣሬ ውስጥ እየከተትከኝ ነው በዚች ልጅ ጉዳይ።
ምንድን ነው ግራ ያጋባ ያጠራጠረ ነገር ምንድን ነው? ንገረኝ እስኪ።
እውነቱን ንገረኝ። ቆይ ከማበዷ በፊት ታውቃታለህ እንዴ?
እሺ እናት እንዴት ነሽ? ሰላም ነው?
ምን ሆስፒታል? ንገሪኝ፣ ምን ታሞ ነው? ንገሪኝ፣ ምኑን ነው ያመመው?
ኧረ አረጋጊው፣ እሱ አልታመመም።
አረጋጊው አትበይኝ። ታዲያ ለምን ጉዳይ ሆስፒታል ሄደ? ንገሪኝ።
አይ ጓደኛው ታሞ ሊያስታምም ሄዶ ነው።
ታዲያ መጀመሪያ እንደዛ አትይም እንዴ? የምታካብቻለሽ?
አላስጨርሽ አልሽኛ። ልነግርሽ ብዬ አላስጨርሽ አልሽኝ። ውይ አደከምሽኝ።
ያ ጓደኛው ታሞ ነው? ሳይ እንኳን ታመመ። እርግጠኛ ነኝ ኩላሊቱ fail አድርጎ ነው ወይ ደግሞ ካንሰር ታሞ ይሆናል። ካንሰር ካልሆነ ደግሞ
እሺ ካልሆነ ደግሞ ምን ሊሆን ይችላል?
እርግጠኛ ነኝ አንጀቱም አንገቱም ከጥቅም ውጭ ይሆኑበታል። ሲመስለኝ ሁለቱም ኩላሊቱ fail አድርጎበታል። ብቻ የሚተርፍ አይመስለኝም። ቢኖርም እባክሽ ምንም አይጠቅምም።
በጣም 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 አስተሳሰብሽን አደነኩልሽ። የሚገርም አስተሳሰብ ነው ያለሽ አንቺ።
መጀመሪያም እኮ ከሩቅ ሆነሽ ስላየሽ ነው እንጂ ቀርበሽ ብታይኝ ትወጂኛለሽ።
አሁንማ በደንብ ወደድኩሽ። እስከ ዛሬ ራሱ አለማወቄ ቆጮኛል።
ምኑን ባለማወቅሽ? እኔን ወይስ አስተሳሰቤ?
በጣም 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 አስተሳሰብሽ ከሴጣን በላይ ስለሆነ ነው እስከ ዛሬ ድረስ የቆጨ።
እንጂ እንዴት ነው አንተ ሰውዬ ጭራሽ የምታወራው ማመን አቅቶኛል። ምንድን ነው የምታወራው?
ኧረ በእናትህ ተው አታዝገኝ እንዴ። በቃ ነገርኩህ እኮ ልጅቷ ከኛ ጋር ነው የምትሄደው።
እየቀለድክ ነው? እቺ የአእምሮ ታማሚን ወደ ቤት ይዘናል ልንሄድ ነው? ጭራሽ አንድ ቤት ልናድር?
ይኸውልህ አንተ ከፈለግክ አተኛ፣ ቆመህ ማደር ትችላለህ።
ቆሜ ማደር ቀርቶ አንድ ቀን ከእሷ ጋር እቤት ውስጥ አልውልም።
መብት ነው እንግዲህ። እኔ ግን ይኸውልህ እቺን የመሰለች ምስኪን ልጅ ጥያት አልሄድም። እቤት ይዣት ነው የምሄደው።
ቆይ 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 ቆይ፣ ምንድን ነው? ምንም እየገባኝ አይደለም። ጭራሽ እቤት ድረስ አመጣሃት?
ቆይ ላስረዳሽ። ለምን ምክንያቴን አትሰሚኝም?
ምንም ምክንያት የምሰማበት ጊዜ የለኝም። ቆይ ቃል ገብተህልኛል ነበር እንዴ ድጋሚ ከእሷ ጋር ለመገናኘት?
አዎ ቃል ገብቼልሻለሁ፣ ግን አደጋ ደረሰባት።
በቃ አልሰማህም። ከኔ እሷን መርጠሃል። ስለዚህ እኔ እናንተ ነገር እዚህ ጋር ያበቃል። ጨርሻለሁ።
ቆይ ይኸውልሽ
ልቀቀኝ! ምንም እንድታስረዳኝ አልፈልግም። ሂድና ከዛች እብድ ጋር ጊዜ አሳልፍ።
ትሰሚኛለሽ? ይሄ ሁሉ ዓመት በአንቺ ፍላጎት ስንቀሳቀስ ኖሬያለሁ። አንቺ ባጠፋሽው ጥፋት እኔ ይቅርታ ስጠይቅ፣ አንቺ አይሆኑም በምትዩ መንገድ እንዳለ ትሄጃለሁ። ይሄንን ሁሉ ነገር ደግሞ ያደረኩት ስለማፈቅርሽና ስለምወድሽ ብቻ ነው። እሺ?
ኧረ ስለምትወደኝ ለዛ ነዋ ከኔ እሷን የመረጥከው።
እንዴት ነው የምመርጠው? እንዴት ነው የምታስቢው? እኔ እሷን መርጬ አይደለም፣ ግን እንደዚህ አይነት ሰውን አውጥቼ ብጥል ለአእምሮም ለሰላሜ ምንም ሰላም ሊሰጠኝ አይችልም።
እኔ የምልህን ነገር እስካላደረግክ ድረስ መቼም ሰላም አይሰማም። ይሄን ደግሞ ማወቅ አለብህ።
ለመጨረሻ ጊዜ አንድ ነገር ልንገርሽ። እስካሁን ድረስ አንቺን የሚያስደስትሽ ነገር ብቻ ሳደርግ ኖሬያለሁ። የምትፈልጊው ነገር እንዳለ በአንቺ መንገድ ተንቀሳቅሻለሁ። ከዚህ በኋላ ግን አንድ ነገር ልንገርሽ፣ በዚህ ልጅ ምክንያት መንገዴን እንድታስተጓጉዪ አልፈልግም። በቃ አለቀ። አብረሽ የምታግዥኝ ከሆነ ታግዥኛለሽ፣ አይ የምትይ ደግሞ ከሆነ ማለት ነው መሄድ ትችያለሽ። ይኸው ክፍት ነው። ሂጂ ሂጂ። ለምን ትቆሚያለሽ? ሂጂ በቃ። እኔ የሚያግዘኝና የሚወደኝ የሚያከብረኝ ሴት ነው የምፈልገው። ይኸውልሽ ማኪ፣ እስከ ዛሬ ያልነገርኩሽን ወደፊትም አልነግርሽም ብዬ ያሰብኩትን ነገር ዛሬ እነግርሻለሁ።
ስለምን?
ስለ እናትሽ አሟሟት።
የነገርኩሽ እውነት አልነበረም።
እናቴ እኔን ስትወልደኝ በወሊድ ምክንያት እንደሞተች አይደል እንዴ?
አይደለም፣ እውነታው ሌላ ነው። እውነታውን ደግሞ የምነግርሽ እሷን እዚህ ቤት ይዣት ስለመጣሁ ስለተቃወማችሁኝ ብቻ ነው።
እሺ ምንድን ነው ንገረኝ አባ።
የእናትሽ አባት በጣም ክፉ ሰው ነበር። በእኔና በእሷ ግንኙነት ደስተኛ ነበር። በቃ ብዙ ጊዜ ሊያለያዩ ሞክረዋል፣ ግን አልተሳካላቸው። ከዛ በመሀል አረገዘች። የመውለጃ ጊዜ ሲደርስ አብሬያት ሆስፒታል እንዳልገባ እሷን ወደ ሆስፒታል፣ እኔን ደግሞ ለዱርዮች አስደበደበኝ። በቃ የመሞትና የመዳን አይነት እግሬን አሰበረኝ። ብዙ ነገር የተጎድቶ ነበር። ከዛ ሰፈር ቀይረው ልጇን ነጥቀው ይዘውባት ጠፉ። እሷን ብዙ ጊዜ ልታገኛቸው ፈለገች፣ ግን በቃ ልታገኛቸው አልቻለች። ቀስ በቀስ እናትሽ አእምሯ እየተነካ መጣ። ብቻዋን ማውራት፣ በየጎዳናው ማደር፣ ያችን የመሰለች ልጅ እንደማይሆን ሆነች። ለጣቢያ አመልክቼ ፎቶዋን በየፖሊስ ጣቢያው በትኜ ስለነበር ብዙ እየተመላለሱ ይጠይቅ ነበር። በስተመጨረሻ ግን አንድ መርዶ ነበር። በቃ ጎዳና እያለች ታማ እንደሞተች ተነገረኝ። የሚቀብራት ቤተሰብ ስለሌለ ማዘጋጃ እንደቀበራት ነገረኝ። ከዛ በኋላ ራሴን አቅሜን አጠናክሬ ልጄ ማስመለስ እንዳለብኝ ለራሴ ቃል ገባሁ። ከብዙ ጊዜ በኋላ አባቷን አፈላልጌ አንቺን ወሰድኩሽ።
አባዬ ስላልተረዳን ይቅርታ አድርግልን።
አዎ እኔና ያለው ከረጅም ዓመት ጓደኝነት አልፈን ወንድማማቾች ሆነናል። ወዳታል ብለን ስላሰብን ነው። በጣም ይቅርታ።
እሺ ይቅርታችሁን ተቀብያለሁ። በጣም ነው የማመሰግነው። ግን አንድ ነገር ልንገራችሁ፣ ሁሉም የራሱ ታሪክ አለው። እቺ ልጅ እኮ ምናልባት ከጀርባ ብዙ ታሪክ ሊኖራት ይችላል። ጠጋ ብለን ትሪት ካደረግናት የቀድሞውን ነገር ልታስታውስ ትችላለች። ወደ ራሷ ልትመለስ ልድንልን ትችላለች። ገባችሁ? ስለዚህ ግዴታ ትሪት ማድረግ አለብን። ምናልባት እኮ ቤተሰቦቿም እየፈለጓት ሊሆን ይችላል።
አዎ ልክ ነህ። ፎቶ እናነሳትና social media ላይ እንለቃታለን። ምን ይመስላችኋል?
ጥሩ፣ እንደዛ ማድረግ ይኖርብናል። እስከዛ ግን አደራችሁ አጫውቷት፣ አስቋት፣ የምትፈልገውን ነገሮች እንዳላደርጉላት።
ቀላል አጫውታታለሁ። አሁንማ ፍርሃቴ ለውልቅ ነው ያለልኝ።
እና ስሟን ማን ብለን እንጥራት?
ደስ ያለሽ ነው አውጪላት። ከዛ በፊት ግን ይኸውልሽ በጠዋት ተነሽና ሻወር እንድትወስድ አድርጊያት። ፀጉር ቤት ይዘሻት ሂጂ። ደግሞ የተገዛላት ልብስ አለ አይደል? እሱንም ቀይሪላት። ለመጨረሻ ጊዜ አንድ ነገር ልንገርሽ፣ እስካሁን ድረስ አንቺን የሚያስደስትሽ ነገር ብቻ ሳደርግ ኖሬያለሁ። የምትፈልጊው ነገር እንዳለ በአንቺ መንገድ ተንቀሳቅሻለሁ። ከዚህ በኋላ ግን አንድ ነገር ልንገርሽ፣ በዚህ ልጅ ምክንያት መንገዴን እንድታስተጓጉዪ አልፈልግም። በቃ አለቀ። አብረሽ የምታግዥኝ ከሆነ ታግዥኛለሽ፣ አይ የምትይ ደግሞ ከሆነ ማለት ነው መሄድ ትችያለሽ። ይኸው ክፍት ነው፣ ሂጂ። እኔ የሚያግዘኝና የሚወደኝ የሚያከብረኝ ሴት ነው የምፈልገው።
በጣም ይቅርታ አድርግልኝ፣ ልክ አልሰራሁም። ደስታ ሊያስደስተኝ ሲገባ እኔ ግን አልተረዳሁክም። ምክንያቱን እንኳን አልሰማሁም። እራሴው አወራለሁ፣ እራሴው እመልሳለሁ። ከዚህ በኋላ ግን በደስታህም በሀዘንህም ከጎን ለመሆን ቃል እገባለሁ።
እኔ የምፈልገው አብረሽኝ እንድትሆኝ ነው። ሁሌም ከጎኔ እንድትሆኝ።
እናንተም ይቅርታ አድርጉልኝ፣ አስቀይሜያችኋለሁ። ክፉ ስለሆንኩባችሁ ነው የጠላችሁኝ። አሁን ግን አጠሉኝም አይደል?
አንጠላሽም።
በቃ ይቅርታ አድርግንልሻል።
አንቺንም አስቀይሜሻለሁ፣ ይቅርታ አድርጊልኝ። ከዚህ በኋላ ከያለው ጋር ሆኜ እንከባከብሻለን።
አዎ፣ ያው ሁሉም ይቅርታ አድርገውልሻል። በቃ ሰዓት እየደረሰ ነው እንጂ አይሻልም? Okay፣ በቃ አጫውቻት። እሺ። እሺ።
እኔ የምለው የሆነ ነገር እያሰብሽ ነው ልበል? ምንድን ነው እስኪ ለእኔ ንገሪኝ።
ማኪ፣ እች ልጅ በጣም በተደጋጋሚ ተከታትያታለሁ። ያለው እንደወደደችው በጣም እርግጠኛ ነኝ።
ቆይ በምን እርግጠኛ ልትሆኝ ቻልሽ? ለምሳሌ?
ስትነሳ፣ ስትቀመጥ፣ ስትበላ፣ ስትጠጣ እንዳለ ሙሉ ትኩረቷ ያለውን እያየች ነው። እና ከዚህ በላይ ምን ማረጋገጫ አለ?
ተሳስተሻል። እኔ ብዙ ጊዜ ለማረጋገጥ ሞክሬ አይቻቸዋለሁ፣ ግን ደግሞ ሁለቱንም በእኩል ዓይን ነው የምታያቸው ነገሯ ሁሉ።
በጭራሽ ለያለው ነው የምታዳለው፣ እርግጠኛ ነኝ።
እሺ ነው እንበል፣ ምን ልታደርጊ አሰብሽ?
በቻልነው መጠን ቤተሰቧን ፈልገን ለማገናኘት ሞክረናል። ግን እንኳን ቤተሰቧን ልታገኝ እስካሁን አለው የሚል ሰው አላገኘንም። ስለዚህ በዚህ ሁኔታ ከቀጠለች እዚሁ ቤት ልትቀመጥ ነው። የሆነ ነገር ማድረግ አለብን።
ስለዚህ ምን ማድረግ እንችላለን?
ይኸውልሽ፣ እኔ የማውቃቸው ሰዎች አሉ። ለእነሱ ትንሽ ሳንቲም ነገር ሰጥቼ አርቀው እንዲጥሏት ማድረግ።
አይ አይሆንም፣ በጭራሽ አይሆንም። አባዬ ያብዳል፣ ሰላሙን አያገኝም።
ቆይ እኔና አባትሽ ተጋብተን በሰላምና በደስታ እንድንኖር አትፈልጊም? ደስ አይልሽም?
እደሰታለሁ፣ ግን ደግሞ እሷ እኮ ምንም ብታደርጉ አትከላከሏችሁ።
እሷ ከዚህ ቤት ካልወጣች በስተቀር ሰላማችንን አናገኝም። አባትሽም ለእሷ ነው የሚያዳላው። በእናትሽ ተባበሪኝና በቃ እሷን ከዚህ ቤት እናስወጣት።
ምንድን ነው ችግሩ? ምን አገኘህባት?
ቀላል ነው። ያው የኤሌክትሪክ ችግር ነው። ባትሪዋም ትንሽ ደክሟል። ባትሪ መቀየር ይኖርብናል። አንዳንድ ነገሮችን በደንብ አይተናቸው።
ለ5 ወር ያክል አቁሜያት ነበረ። ክፍለ ሀገር ሄጄ ነበር ለስራ። ስመለስ እምቢ አለች። ለዛ ነው አስጎትቼ ያመጣኋት።
ይሆናል። ያው ግዴታ ጠዋትና ማታ ማሞቅ ነበረባችሁ። ረጅም ጊዜ ስለቆየች ነው እንደዚህ ሆነች። ግን ቀላል ነው። አሁን ኤሌክትሪሻኑ ስለሚመጣ ያስተካክላታል።
ምንድን ነው የማየው ነገር? ኢየሩስ።
ምን ነው ታውቃታለህ እንዴ?
አዎ የእህቴ ልጅ ናት። ለዛውም የሙት አደራ። ለብዙ ጊዜ ፈልጌ ያጣኋት።
እርግጠኛ ነህ ግን?
በጣም።
ተቀምጠን ማውራት እንችላለን።
እናትና አባቷ ሶስት ልጆች ነበሯቸው። ሁለቱም የኢየሩስ ታላቆች ናቸው፣ ወንዱም ሴቱ። የተንደላቀቀና ያማረ ኑሮ ላይ ነበረች። ከዕለታት አንድ ቀን ቤተሰቦቿ ከከተማ ወጡ። በድንገት የመኪና አደጋ ገጠማቸው። እናም በከፍተኛ ሁኔታ ተጎድተው ሆስፒታል ገቡ። በዚህ ጊዜ እንደሚሞቱ ታውቋቸው ነበር መሰል እኔና ጠበቃቸውን አስጠርተው እያጣጣሩ ለሶስቱም ልጆቻቸው ተናዘዙላቸው። በውርስ እንዳይገዳደሉ ለሶስቱም ልጆቻቸው የኑዛዜ ቃላቸውን ሰጡ። እናም እህቴ ኢየሩስን ተንከባክቤ እንዳሳድጋት ለእኔ በአደራ ሰጠች። ከወራት በኋላ በኑዛዜ መሰረት ውርሱን አካፈልናቸው። እነሱም ህይወታቸው አለፈ። የኢየሩስ ታላቆች ሁለቱም በኢየሩስ ደስተኛ አልነበሩም። ተመካክረው ሴራ ሸርበውባት መድኃኒት አሰርተው አሳበዷት። የእህቷና የወንድሟ ሴራ ግን አልተሳካም። ተከራክሬ ሀብቷን አተረፍኩላት። የእሷን ድርሻ የራሳቸው ማድረግ አልቻሉም። ለህግ አሳውቄ አስቀረሁላት። በአደራው መሰረት ላሳድጋት ከኔ ጋር እያለች በድንገት ጠፋችብኝ። ባፈላልጋት ባፈላልጋት ማግኘት አልቻልኩም።
በጣም ነው የሚያሳዝነው። የሚገርመው ነገር እኛም እኮ በ social media ማፈላለግ ጀምረን ነበር፣ ግን አንድም ሰው የደወለ የለም። እንደውም ተስፋ ቆርጠን እኮ ትተነው ነበር።
በጣም ነው የማመሰግነው። በእውነት በጣም የምትገርሙ ሰዎች ናቸው። እንግዲህ አንድ ቃል ምገባላችሁ ነገር ቢኖር የሕክምና ክትትሏን እንደጨረሰች በቀጥታ ወደ እናንተ ይዣት እመጣለሁ።
እኛም በጉጉት ነው።
ኢየሩስ ከሄደች በኋላ እኮ በጣም ተጨንቀሃል።
አንተም እኮ የለህም፣ በሀሳብ አብረሃት ትሄዳለህ። ምን ሆነ ነው?
እኔ እንኳን ምንም አልሆንኩም። ያው አለ አይደል የሁሉ ጊዜ አብራን ስለነበረች ተላመድኳት። ስትሄድ ግን በጣም ነው ያሳዘነች።
እኔም እኮ እንደዛው አሳዝነኛለች።
ግን ሳስበው ማለት ነው ለአንተ የማዘን ምናምን አይመስለኝም።
እና የምንድን ነው የሚመስለው?
ዝም ብዬ ሳይ ምን እንደሚመስለኝ ታውቃለህ? የሆነ በቃ የወደድካት ነገር እየመሰለኝ።
አይ ተሳስተሃል፣ አልወደድኳትም።
እርግጠኛ ነህ?
እርግጠኛ ነኝ።
ይሁን ግን አልመሰለኝም።
ሁለቱም እሷ ከሄደች በኋላ ትክክል አይደሉም።
ያለውማ በተለይ ሌላ የማላውቀው ያለው ነው የሆነብኝ። ከዚህ ልጅ ጋርማ የሆነ ነገር አለው።
እኔ ግን በደንብ ነው የገባኝ። ደረሰ ሳይወዳት አይቀርም።
እኔ ደረሰን አልጠረጥረውም። የራሴው ሰውዬ ነው የምጠረጥረው።
ይኸውልሽ ሆነም ቀረም እሷ ሄዳለች። በደንብ አድርገው ነው የሚረሷት፣ አያስታውሷትም።
አጎቷን አልሰማሻቸውም እንዴ? ከተሻላት በኋላ ይዣት እመጣለሁ ብሎ ቃል ሲገባላቸው
አውቆ ነው ይዟት እስከሚሄድ ድረስ ደስ ይበላቸው ብሎ ነው።
ተመልሳ ትምጣና ማደርጋትን አሳያታለሁ።
ምን ልታሳያት ነው?
ፊልም ልበልሽ ወይስ ቲያትር? ቀልጃለሽ እንዴ?
እንዴ እንዴ እንዴ! አንተ እኔ ነው እኔ።
እንዴት?
ኧረ ሰራህልኝ።
በቃ አየሽ፣ አንድ ያስለመድሽኝ አይደል? ነቃ ብለሽ መጠበቅ ነው። አንቺ ብቻ ነሽ ውሃ የምትረጪው ነው። ቻው ናይል ሳምሽ።
ደረሰ፣ ባደረግኩት ነገር በጣም ተጸጽቻለሁ። በምን ምክንያት እንደፈራህ ሳልጠይቅክ ፈሪ ነህ ብዬ ጥዬ መሄድ አልነበረብኝም። ባደረግኩት ነገር በጣም ተጸጽቻለሁ። እባክህ ይቅር በለኝ።
መጸጸትሽ ጥሩ ነው። እኔ ግን ለአንቺ አልገባሽም። ምክንያቱም እኔ ፈሪና በጭባጫ ነኝ፣ አንቺ ደግሞ ፈሪው እንዳትወጂ።
አስተሳሰቤ ልክ እንዳልነበር አውቄያለሁ። ከፍርሃቴ ይልቅ ፍቅራችንን ማስቀደም ነበረብኝ። ያረግኩት ነገር በጣም ጸጽቶኛል። ይቅርታ አድርግልኝ።
በጣም አዝናለሁ ቤዚ፣ አርፍደሻል። ላፈቅርሽ አልችልም። ድንገት ሳላስበው ከውስጥ ይወጥተሻል። በጣም ይቅርታ።
ምን ከልብ ነው ደረሰ?
ጨረሳችኋል?
አዎ እኔ ጨርሻለሁ።
ያው እንግዲህ ዛሬ የምሳ ፕሮግራም አለብን። ጓደኛዬን የጠራኝ። ስለዚህ እዛ እንሄዳለን። ትንሽ ፈታ ብለን እንመለሳለን። ልጆቹ ወደ ቤት ትገባላችሁ፣ እኔና እሷ እናመሻለን። እና
እኛ መጫወቻ ቦታ እንሄዳለን።
ተነስ ተነስ።
በጣም ናፍቃችሁኝ ነበር።
ያው አንቺም ወደ ጤናሽ ስለተመለስሽ በጣም ደስ ብሎኛል።
እንግዲህ ተናገረች፣ ወደ ቀድሞ ጤናዋና ማንነቷ ተመልሳለች። ግን አንድ surprise አለኝ እያለች ነበረ። አንድ ሰው ሳታፈቅር አትቀርም። ንገሪያቸው እስኪ።
ደረሰ፣ ለአንተ የተለየ ነገር ነው ያለኝ። ወድጄሃለሁ። አንተስ ትወደኛለህ?
እኔም እኮ ለማን ልተንፍሰው ብዬ ግራ ገብቶኝ ተጨንቄ ነበር። እኔም በጣም ነው የምወድሽ።
ያው እንግዲህ ሀሳብ ስለተሳካ እኛም በጣም ደስ ብሎናል።
እንግዲህ ይሄ የምታዩት ቤት የእናቷ ውርስ ነው። አስመለስኩላት ያልኳችሁ ቤት ነው። እዚህ አብራችሁ በፍቅር መኖር ትችላላችሁ። በደስታ ወደምናከብረው የምሳ ሰዓታችን እንግባ።